እነ ደብረ ጽዮን ለተላለፈባቸው እግድ ምላሽ ሰጥተዋል። ነገሩ የተካረረ መስሏል። ዳግም ጦርነት እንዳይቀሰቀስም ብዙዎች ሰግተዋል። ዝርዝሩ እናስደምጣቸዋለን። በወሎ ጦርነቱ እንደገና አገርሽቷል። ይህንን ተከትሎ የተፈጸመው የድሮን ጥቃት አሳዛኝ ጉዳት አስከትሏል። ሌላኛው ትኩረታችን ነው። በተመሳሳይ በኦሮሚያ ክልል በአዲስ መልኩ ስጋት የሆነው ጦርነት ተመድ እነ ሽመልስ አስቸኳይ ጥሪ አቅርቧል። እንመለስበታለን። ከዚህ ውጪ የአማራ ወጣቶች በገፍ እየተሰደዱ ነው ተብሏል። የወጣቱ የአረብ ሀገር ስደት በክልሉ በቀጠለው ጦርነት ሳቢያ ነው ተብሏል። በስፋት እንመለከተዋለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን እናምራችሁ። እነ ደብረ ጽዮን ለተላለፈባቸው እግድ ምላሽ ሰጥተዋል። ነገሩ የተካረረ መስሏል። ዳግም ጦርነት እንዳይቀሰቀስም ብዙዎች ሰግተዋል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ምርጫ ቦርድ ላስተላለፈበት እግድ ምላሽ ሰጠ። በምላሹም ቦርዱ ከፌዴራል መንግስት ጋር የጀመርነውን ተከታታይ ውይይት ከማደናቀፍ እንዲቆጠብ እንጠይቃለን ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ይህንን ባለማድረጉ ለ3 ወር ከፖለቲካ እንቅስቃሴ እንዲታገድ በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ መወሰኑን ተከትሎ ነው ደብረ ጽዮን ገብረ ሚካኤል የሚመሩት ህወሓት ትናንት ምላሽ የሰጠው። ህወሓት ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑን የገለጸው መግለጫው ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ ከተማ የዘላቂ ግጭት ማቆም ስምምነት ከተፈረመ ጀምሮ ህጋዊነት የተመለሰ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ከነሐሴ 3 2016 ጀምሮ በአዲስ ህግ እንደ አዲስ ፓርቲ መዝግቤዋለሁ ማለቱን አስገራሚና ተቀባይነት የሌለው፣ ፓርቲው ከፕሪቶሪያው ስምምነት ማግስት ህጋዊነቱን ያረጋገጠ ነው ሲል ተከላክለዋል። የምርጫ ቦርድ አካሄድ በመሰረቱ ተቀባይነት የሌለው፣ ህግን መሰረት ያላደረገም ትርጉም አልባ ውሳኔ ነው ብሎታል። ህወሓት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት መሰረት ከኢትዮጵያ መንግስት እውቅና ተሰጥቶት ሰላም ውል የፈረመ ፓርቲ ነው ያለው ህወሓት ከኢፌዴሪ መንግስት ጋር ተከታታይ የፖለቲካዊ ውይይት በማካሄድ ላይ ነን፣ ብሔራዊ ምርጫ ቦርድ ሰላማዊ ውይይቱን ከማደናቀፍ እንዲቆጠብ ሲል አቋሙን ገልጿል። ጥንቅራችን እንደቀጠለ ይገኛል። በወሎ የተፈጸመው የድሮን ጥቃት አሳዛኝ ጉዳት አስከትሏል። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ጅብጎዶ በተሰኘ አካባቢ ሐሙስ የካቲት 6 ቀን 2017 ዓ.ም በመኖሪያ ቤቶች ላይ በተፈጸመ የድሮን ጥቃት 3 ህጻናትን ጨምሮ 4 የአንድ ቤተሰብ አባላት መገደላቸውንና በርካታ መኖሪያ ቤቶች መውደማቸውን ነዋሪዎች ተናግረዋል። ጥቃቱ በወረዳው ጅብጎዶ በተሰኘ አካባቢ 22 ቀበሌ መፈጸሙን ለደህንነታቸው መስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ መናገራቸውን አዲስ ስታንዳርድ ዘግቧል። ሐሙስ ረፋድ ላይ ነው ጥቃቱ የተፈጸመው። ቦታው ጅብ ጎዶ የሚባል ሲሆን መኖሪያ ሰፈር ነው። በተከታታይ ነው የድሮን ጥቃት ሲፈጸም የነበረው ያሉት ነዋሪውም አክለውም በወቅቱ በቅርብ ርቀት ላይ ባሉ ተራራማ አካባቢዎች ከፍተኛ ውጊያዎች ሲካሄዱ እንደነበር አስታውሰዋል። በጥቃቱ በርካታ መኖሪያ ቤቶች እንደወደሙና በአንድ ቤት ውስጥ የነበሩ 3 ህጻናትና አክስታቸው በአጠቃላይ 4 ሰዎች መገደላቸውን ጠቁመዋል። በተጨማሪም ግሸን ጥግ ልዩ ስሙ አባዋጥ የሚባል 23 ቀበሌ ላይ ነው ውጊያ ሲካሄድ የነበረው። እዛም ብዙ ቤት ተቃጥሏል። አንዲት እናት ከባድ መሳሪያ ፍንጣሪ መቷት ቆስላለች ብለዋል። ጥቃቱ እንደተፈጸመና ህጻናት መሞታቸውን የገለጹ ሌላ ስሜ ባይጠቀስ ያሉ ነዋሪ በበኩላቸው ከማክሰኞ የካቲት 4 ቀን 2017 ዓ.ም አንስቶ ለተከታታይ 3 ቀናት በከባድ መሳሪያ የታገዙ ውጊያዎች ሲካሄዱ መቆየታቸውን አረጋግጠዋል። ከማክሰኞ ጀምሮ ሙሉ ውጊያ ነው የነበረው። ከባድ መሳሪያ ድምጽ በተከታታይ ሲተኮስ ይሰማ ነበር። ትናንት አርብ ነው ትንሽ ረገብ ያለው ያሉት ነዋሪው አያይዞም በድሮን ጥቃት 3 ህጻናት መገደላቸውን ተናግረዋል። እኚሁ ነዋሪ አክለው መኖሪያ ቤቶች የወደሙበት አካባቢ ፋኖ ታጣቂዎች ሊኖሩ ይችላሉ በሚል የተፈጸመ ጥቃት ይሆናል። ነገር ግን ውጊያው ሲደረግ የነበረው ራቅ ብለው በነበሩ ስፍራዎች ላይ ስለነበር አብዛኛው ነዋሪ በግምታዊ መልኩ በደረሰው ጥቃት አዝኗል ብለዋል። በአማራ ክልል በመንግስት ጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው በቀጠሉበት በአሁኑ ወቅት በንጹሃን ሰዎች መኖሪያ ቤቶች ላይ ተደጋጋሚ የድሮንና የከባድ መሳሪያ ጥቃቶች እየተፈጸሙ ይገኛሉ። በክልሉ በደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘ ስፍራና አካባቢዋ ባለፈው ጥቅምት 30 ቀን 2017 ዓ.ም በተካሄደ ውጊያ ንጹሃን ሰዎች መቁሰላቸውንና በመኖሪያ ቤቶች ከፍተኛ ውድመት መድረሱ አይዘነጋም። አምባሰል ወረዳ የፋኖ ኃይሎች በስፋት የሚንቀሳቀሱበት ነው።
በኦሮሚያ ክልል በአዲስ መልኩ ስጋት የሆነው ጦርነት ተመድ ለነሽመልስ አስቸኳይ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በኦሮሚያ ክልል ውስጥ በመንግስት ኃይሎችና ማንነታቸው ባልታወቁ ታጣቂዎች መካከል የሚካሄደው ግጭት በአፋር ክልል በአንዳንድ ጊዜያዊ መጠለያዎች ለሚገኙ የርዕደ መሬት ተፈናቃዮች ሰብአዊ እርዳታ ለማቅረብ በሚደረገው ጥረት ላይ እክል እንደፈጠረ አዲስ ባሰራጨው መረጃ አስታውቋል። ኦሮሚያ ክልል ውስጥ ያለው የጭነት ተሽከርካሪዎች እጥረትም ለተፈናቃዮች ሰብአዊ እርዳታ ለማጓጓዝ የሚደረገውን ጥረት እንዳስተጓጎለውና ተፈናቃዮች መተሐራ ከተማ ድረስ ሂደው እርዳታ ለመቀበል እስከ 18 ኪሎ ሜትር ድረስ በእግር መጓዝ ግዴታ እንደሆነባቸው ቢሮ ጠቅሷል። በአፋር ክልል ተደጋጋሚ ርዕደ መሬት መከሰቱን ተከትሎ 400 ሺህ እንስሳት ወደ ሌላ አካባቢ እንደተጋዙም የቢሮ መረጃ አመልክቷል። ሆኖም በአካባቢው አስተማማኝ የግጦሽ ሳር እንደሌለና የረድኤት ድርጅቶች የእንስሳት መኖና መድኃኒት እያቀረቡ እንደሆነ ተገልጿል። ቢሮው በጊዜያዊ መጠለያዎች ለተጠለሉ ተፈናቃዮች የተሻሉ መጠለያዎችን መስራት፣ ተደራሽ ንጹህ የመጠጥ ውሃ እንዲሁም የተመጣጠነ ምግብና የጤና አገልግሎቶችን ማቅረብ እንደሚያስፈልግ ጠቁሟል። ከዚሁ ጋር በተያያዘ ክልሉን በቀጣዩ ዓመት ነፃ የማድረግ ተልዕኮ አንግበናል ብለዋል አመራሮቹም። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የክልሉ መንግስት ተፈናቃዮችን በተያያዘው ዓመት መጨረሻ ሙሉ በሙሉ ወደ ቀያቸው ለመመለስና በቀጣዩ ዓመት ተመላሾችን ከተረጂነት ነፃ ለማውጣት ማቀዱን ተናግረዋል። በክልሉ ውስጥ ከተፈናቀሉ 1 ሚሊዮን ገደማ ነዋሪዎች መካከል 900 ሺዎች ወደ ቀያቸው መመለሳቸውን አወሉ ገልጸዋል። በሺዎች የሚቆጠሩ ተፈናቃዮች በጅማ፣ በምስራቅ ባሌ፣ በቦረና፣ በምስራቅ ወለጋም ሳሲጋና ሀሮሊሙ ወረዳዎች ይገኛሉ ተብሏል። በ2014 ዓ.ም ከምስራቅ ወለጋ ዞን ብቻ 210 ሺህ ነዋሪዎች ተፈናቅለው እንደነበር ያስታወሱት አወሉ በተለይ 50 ሺህ ነዋሪዎች ከተፈናቀሉባት ኪረሙ ወረዳ አብዛኞቹ ወደ ቀያቸው ከተመለሱ አንድ ዓመት ሆኗቸዋል ብለዋል። ይህ ሸገር ታይምስ ነው። የመረጃ ጥንቅራችን እንደቀጠለ ነው። የአማራ ወጣቶች በገፍ እየተሰደዱ ነው ተብሏል። የወጣቱ የአረብ ሀገር ስደት በክልሉ በቀጠለው ጦርነት ሳቢያ ነውም ተብሏል። በየዕለቱ የኢትዮጵያን ድንበር አቋርጠው ወደ አረብ ሀገራት ህገወጥ በሆነ መልኩ የሚጓዙ ወጣቶች በሰሜን ወሎ በርካቶች ናቸው። ምንም እንኳን በአካባቢ ወደ አረብ ሀገር በባህር መጓዝ ከዚህ በፊት የተለመደ ቢሆንም አሁን በአካባቢው ያለው ያልተረጋጋ ሁኔታ ጋር ተያይዞ ወጣቶች ይህን አስከፊ መንገድ ምርጫ አድርገዋል። ወጣት ሙሉጌታ ዋጋውም ከበርካታ እንግልትና ስቃይ በኋላ ሳውዲ አረቢያ መድረሱን ይናገራል። ረሃብ 3 ቀን አለ፣ ዶሊት ላይ 24 ሰዓት፣ ከዚያ በፊት ደግሞ 2 ቀን አለ። በመኪና በጣም ብዙ ሞት አለ። መንገድ ላይ አስክሬኖችን እያየ የምታልፍበት ሰዓት አለ። የሚጥል በሽታ ያለባቸውን ሰዎች እያየ አብረሃት የወጣች ልጅ መንገድ ላይ የቀረችን ሁሉ ፈተና አልፈ ነው የመን የምትደርሰው ሲልም አክሏል። ለሁለተኛ ጊዜ ወደ ስደት ለመመለስ ቀናትን እየጠበቀች እንደሆነ የተናገረች ወርቅ አለም ተፈራም አስከፊው በረሃ ላይ ጉዞ የህይወት መስዋዕትነትን እስከ ማስከፈል ቢደርስም በትውልድ አካባቢ ያለው ሁኔታ ስራ ላይ ያሰራኝ የሚችል ባለመሆኑ ይህንን መርጫለሁ ትላለች። አሁን በባህር ወደ ስደት ልሄድ ነው። እናም መንገድ ላይ ብዙ ጫና አለ፣ ብዙ ስቃይ መከራ አሳልፈን ነው እዚያ የምንደርሰው። በተለይ ለእኛ ለሴቶች በጣም ችግር ነው። ያው ሰርተን ለመለወጥ ነው ስደት የምንወጣው፣ ግን በመንገድ ላይ ብዙ መከራ አለ ባይ ነች። በሰሜን ወሎ ራያ አካባቢ መንግስትና ፋኖ ኃይሎች መካከል እየተካሄደ የሚገኘው ጦርነት ለወጣቱ አስቸጋሪ መሆኑ ነው ስደትን እንደ ምርጫ እንድወስድ ያደረገ የሚለው ወጣት ሙሉጌታ ስራ መስራት አይቻልም ይላል። ሀገር ውስጥ ያለው ጦርነት ያው የሰላም ሁኔታ እንኳን ለወጣት ለትልቅ ለሽማግሌ አሳሳቢ ነው። ያው የሚሰራ የለም። ስራ ጀምረን ነበርና ምንም አላሰሩንም። አሁን ያለው የሰላም ሁኔታ ለወጣቱ አስጊ ነው ብለዋል። እናም ከዚያ ሽሽት ነው ወደዚህ ስደት ምርጫ አድርጌ የመጣሁት ብለዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ መካሄድ ጀመረ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በህብረቱ ዋና መቀመጫ አዲስ አበባ ዛሬ መካሄድ ጀምሯል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ዘር አፍሪካውያን በሚል የአፍሪካ ህብረት ባዘጋጀው የ2025 መሪ ሀሳብ የሚካሄድ ነው። በስብሰባው ጠቅላይ ሚኒስትር አብይ አህመድ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የሀገራት መሪዎችና ሌሎች ዲፕሎማቶች ተገኝተዋል። ዛሬና ነገ የሚመክረው መሪዎች ጉባኤ ከ2 ቀናት በፊት በተጠናቀቀው 46ኛው የህብረቱ ስራ አስፈጻሚ ምክር ቤት በመደበኛ ስብሰባ በተለያዩ አጀንዳዎች ላይ ይመክራል። ከዘንድሮ የመሪዎች ጉባኤ አጀንዳዎች መካከል የህብረቱ ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ የአፍሪካ በመንግስታቱ ድርጅት ጸጥታው ምክር ቤት ቋሚ ውክልና ጉዳይና አህጉራዊ ሰላምና ደህንነት ጉዳዮች ይገኙበታል። የአፍሪካ የንግድ ቀጣና አፈጻጸምና አህጉራዊ የንግድና የኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማትና አደረጃጀቶች ምርጫም የጉባኤው አካል የሆኑ ቁልፍ አጀንዳዎች ናቸው ተብሏል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።